ቻናሌ ቤተሰቦች ሰላም እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት አላችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው አለሁላችሁ፣ ደህና ነኝ። ውድ የቻናሌ ቤተሰቦች ዛሬም እንደተለመደው እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ወደ ቪዲዮአችን ከመግባታችን በፊት እንደተለመደው like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ስለምታበረታቱኝ ከጎኔ ስለሆናችሁ ደግሞ እጅግ በጣም ከልቤ አመሰግናለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው ማለት ነው። ትወዱታላችሁ። ወደ ቪዲዮው ስንገባ እንግዲህ ወደ አላብዛባችሁ፣ መጀመሪያ ግን like ኳን ተጫኑ ማለት ነው። እዚህ ጋር እንግዲህ ያዘጋጀኋቸው ነገሮች አሉ። በመጀመሪያ ምንድን ነው ይዤላችሁ የመጣሁትኝ እዚህ ጋር አንገታችን አካባቢ ማለት ነው። አንዳንዴ ፊታችን ቀይ ይሆንና አንገታችን ይጠቁርብናል። አንዳንዴ በላብ ምክንያት ሊሆን ይችላል። እንደዚህ አብዛኛውን ሰዓት እንደዚህ በምናቀረቅርበት ሰዓት ይሄ አንገታችን እንደዚህ የመታጠፍ ባህሪ ያመጣና ያ የታጠፈበት ቦታ ነጭ ይሆንና ሌላው ዳርዳሩ ጥቁር ይሆናል ማለት ነው። እንዲሁም ደግሞ በተፈጥሮ ዝም ብሎ በራሱ ሰዓት ማለት ነው፣ በተፈጥሮ ሳይሆን በራሱ ሰዓት ዝም ብሎ እንደዚሁ ሙሉ አንገታችን ጥቁር ይሆናል። የሚሆንበት ምክንያት አንደኛ ምክንያት ፊታችንን scrub ስንቀባ፣ እንዲሁም ደግሞ ሜካፕ ሊሆን ይችላል፣ የተለያዩ ለፊታችን የሚሆኑ ውህዶችን ስንቀባ አንገታችንን አንቀባውም። ፊታችንን ብቻችን ብቻ እንቀባታለን ማለት ነው። እሱ አንደኛ ነገር አንገታችን ተለይቶ ጥቁር እንዲሆን ያደርገዋል። ምክንያቱም ብዙ ጊዜ ከዚህ በታች እንደዚህ ሙሉ ነገር ስለምንለብስ ይሄ አካባቢ ቀይ ይሆንና ይሄ ደግሞ ንፋስ አብዛኛውን ጊዜ ንፋስ ስለሚያገኘው እንክብካቤም ስለማያገኝ ፊታችንን ብቻ ስለምንንከባከብ አንገታችን ይጠቁራል። አንገታችን ይሄ ሙሉ እንዳለ አንገታችን ከፊታችን ጋር አንድ አይነት አይሆንም ማለት ነው። ስለዚህ አንገታችን ለሚጠቁርብን ከፊታችን ጋር አንድ አይነት እንዲሆንልን ማለት ነው ለሱ የሚሆን ቆንጆ የሆነ እኔን የጠቀመኝን በቤት ውስጥ የሚዘጋጅ፣ ያው በእኔ ቻናል እንደምታውቁት እንግዲህ ሁሉን ነገር በቤት ውስጥ የማዘጋጀው። ስለዚህ በቤት ውስጥ የሚዘጋጅ ነገር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮ እንሂድ። እሺ፣ በመጀመሪያ ደረጃ እዚህ ጋር ድንች አለኝ። ድንቹን ቀቅዬ ሰዓት ለመቆጠብ ብዬ ቀቅዬ ልጬ አዘጋጅቼዋለሁ ማለት ነው። በአንደኛ ደረጃ ያለኝ ይሄ ነው። በሁለተኛ ደረጃ ደግሞ እዚህ ጋር ሩዝ፣ የተፈጨ ሩዝ አለኝ ማለት ነው። በቤት ውስጥ ያላችሁን ሩዝ በማሽን ትፈጩታላችሁ፣ ወይም ደግሞ በማሽን መፍጨት ካልተመቻችሁ ሩዙን ቀቅላችሁ ትጨፈልቁታላችሁ ማለት ነው በማንኪያ ወይንም ደግሞ ትፈጩታላችሁ። መፍጫ ከሌላችሁ ሩዙን ቀቅላችሁ በማንኪያ መጨፍለቅ ትችላላችሁ ማለት ነው። ግን ከቻላችሁ እንደዚህ ሩዙን powder ኡን ብትፈጩት፣ የሩዝ powder ካላችሁ ደግሞ አሪፍ ነው። ከሌላችሁ ደግሞ ሩዝ ትንሽ እየወስዳችሁ በማሽን ብትፈጩት አሪፍ ነው ማለት ነው። ሁለተኛ ደረጃ ሩዝ ነው ያለኝ ማለት ነው። ሶስተኛ ደረጃ ደግሞ ምንድን ነው ያለኝ? ደግሞ ሎሚ ነው ያለኝ። ሎሚ የሚያስፈልገን ግማሽ ሎሚ ብቻ ነው። ግማሽ ሎሚ። ከዛ እዚህ ጋር ደግሞ ምን አለኝ? እርድ አለኝ። እርድ አንድ የሻይ ማንኪያ የሚሆን መጥናችሁ እናንተ አንድ የሻይ ማንኪያ የሚሆን ጨምሩበታላችሁ። አሁን በመጀመሪያ ድንቻችንን ነው የምናዘጋጀው። ድንቹ ብዙ ስለሆነ ስለማልጨርሰው ማለት ነው ትንሽ ቀንስለታለሁ። ከዛ በኋላ ድንቻችንን እንደዚህ ካረግን በኋላ ምን እናደርጋለን? እንጨፈልቀዋለን። በነገራችን ላይ ድንቹ በደንብ መብሰል አለበት ስትጨፈልቁት እንዲመቻችሁ ማለት ነው። እንዲህ በማንኪያም ካልፈለጋችሁ በእጃችሁም መጨፍለቅ ትችላላችሁ፣ ምንም ችግር የለውም። ቢያንስ ይህንን እየተጠቀማችሁ በ7 ቀን ውስጥ አንገታችሁና ፊታችሁ አንድ አይነት ነው የሚሆነው። ምንም አይነት የተለያየ ነገር አይኖረውም ማለት ነው። ይህ እንደዚህ እያደረጋችሁ በማንኪያ በደንብ አድርጋችሁ መጨፍለቅ።
በደንብ ሲበስል እንደዚህ ይመቸናል ማለት ነው ለመጨፍለቅ። በደንብ መብሰል አለበት ያልኳችሁ ለዚህ ነው። ከዛ በኋላ ይሄን እንደዚህ ካርገን ካዘጋጀን በኋላ ምን እናደርጋለን? እርዳችንን እንጨምራለን ማለት ነው። አንድ የሻይ ማንኪያ የሚሆን እርድ ነው የምጨምረው። ከዛ እርዳችንን ከጨመርን በኋላ ደግሞ አሁንም ደግሞ አንድ የሻይ ማንኪያ የሚሆን ሩዝ እንጨምራለን። እንደዚህ አርጌ ሞላ አርጌ ነው የጨመርኩት ሩዙን። ከዛ በመቀጠል ምንድነው የምንጨምረው? ሎሚያችንን ነው የምንጨምረው። ግማሽ ሎሚ፣ ውሃ ያለውን ሎሚ መርጣችሁ ጭምቅ አርጋችሁ ግማሹን ሎሚ ሁሉንም መጨመር አለባችሁ። ከዛ በኋላ እንደዚህ አርጌ ሁሉንም ጨማምሬዋለሁኝ። ከዛ ምንድን ነው የሚቀረን? ማቀላቀል ነው። ይሄን በደንብ አድርገን እናዋህደዋለን። ጓደኞቼ አንድ ሳምንት ይሄንን ውህድ በየቀኑ ተጠቅማችሁ በአንድ ሳምንት ጊዜ ውስጥ አንገታችሁ ምንም አይነት ጥቁረት አይኖረውም። በዛ ላይ ደግሞ እነዚህ የምንጠቀማቸው ነገሮች በጣም ለብዙ ነገር ጥቅም አላቸው። በጣም ለብዙ ነገር ማለት ነው። ለፊት ሽፋሽፍት፣ እንዲሁም ለብጉር፣ በጣም በጣም ለብዙ አይነት ነገር ነው የሚሆነው። ድንች በተለይ ድንች ሁሌም እንደው ዝም ብላችሁ ለማክስ ለተለያዩ ነገሮች ፊታችሁን ምንም አይነት ነገር መጠቀም ስትፈልጉ ድንችን ብትጠቀሙ እኔ መክራቸዋለሁ። ምክንያቱም ለፊት ልስላሴ፣ ለፊት ጥራት ድንች በጣም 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 እኔ ፊቴን እኔ እንጃ ለፊቴ በጣም የምጠቀመው አብዝቼ የምጠቀመው ድንች ነው። በጣም ነው የምወደው ድንችና ሩዝ ለፊቴ በጣም ነው የሚስማማኝ። በእርግጥ አንዳችን የተስማማን ለአንዳችን ላይስማማን ይችላል። ያው የተለያየ የፊታችን እንትን የተለያየ ስለሆነ ማለት ነው ቆዳችን። ነገር ግን ለአብዛኛው ሰው ግን ያው 100% ባይሆንም ለአብዛኛውን ሰው ይስማማዋል ድንችና ሩዝ ማለት ነው። ስለዚህ ይህን እንደዚህ አድርገን ጨርሰናል ማለት ነው። በነገራችን ላይ እኔ ለአንገት አሁን ለአንገት ብዬ ሰራሁላችሁ እንጂ ይሄንን ለፊታችሁም ለአንገታችሁ ሙሉ መቀባት ትችላላችሁ። ምንም ችግር የለውም። ከዛ እኔ በእጄ ትንሽ እንደዚህ እንደዚህ አደርገዋለሁ። ከዛ በኋላ አይቻችሁት በጣም ነው የሚያምረው እንደምታዩት ነዋል ማለት ነው። ከዛ ይሄንን እኔ ከፊቴ ነው የሚጀምረው። እንግዲህ ያው ለዚህ ነው ፊታችን አንገታችን ይጠቁርብናል ያልኳችሁ ለዚህ ነው። ምክንያቱም ብዙ ጊዜ ከፊታችን ሁሉን ነገር ከፊታችን ስለምንጀምር አንገታችን ይጠቁርብናል። ስለሚንጠባጠብ እንግዲህ ቤት እንዳያቆሽባችሁ እናንተ ስትጠቀሙ ወይ ሻወር ቤት ውስጥ ወይ ደግሞ ከስር የሆነ ነገር ማድረግ አለባችሁ። ከዛ አንገታችሁን በደንብ እያደረጋችሁ ሙሉ አንገታችሁን እንደዚህ እያደረጋችሁ በቀን በቀን ማለት ነው፣ በቀን በቀን ሳታቋርጡ ለ7 ቀን ወይም ደግሞ ለአንድ ሳምንት ያክል ከተጠቀማችሁት አንገታችሁ ጥርት ያለ ከፊታችሁ ጋር አንድ አይነት ተመሳሳይ ነው የሚሆንላችሁ። በጣም ቆንጆ ነው። እኔ በጣም ነው የወደድኩትኝ ማለት ነው ጓደኞቼ። እኔ እንግዲህ እስካሁን ድረስ ሜካፕ የሚባል ነገር አላውቅም፣ አጠቃቀሙንም አልችልበትም እንዳስቁብኝ እንጂ ማለት ነው። እንደ ወደፊቱ ሜካፕ የሚባል ነገር ባልሞክረው ደስ ይለኛል፣ ምኞቴ ነው ማለት ነው። ሜካፕ ነገር ባላቅ ከ chapstick እና ከኩል ውጪ ሌላ ምንም የምጠቀመው ነገር የለም። ፊቴን እንደዚህ ቤት ውስጥ እየሰራው ከምጠቀማቸው ነገሮች ውጪ ማለት ነው። ይሄ መቼም ሜካፕ አይባልም ማለት ለፊታችን ቤት ውስጥ እያዘጋጀው ከምጠቀማቸው ከእንደዚህ ከሩዝ ከድንች ውጪ ሌላ ምንም አይነት ነገር አልጠቀምም። ታጥቤ ስጨርስ ትንሽዬ ክሬም ፊቴ ላይ አደርጋለሁ።
ፊቴ ደረቅ ስለሆነ ማለት ነው። ከዛ በተረፈ ያው እንደምታዩት ነው እንግዲህ ፊቴ ያን ያክል ጥርት ያለ ነው፣ ምንም ነገር የለውም ባልላችሁም፣ ግን ፊቴ ለክፉ አይሰጥም። ምክንያቱም እቤት ውስጥ የምጠቀማቸው ነገሮች በጣም ለፊቴ ጠቅመውኛል፣ በጣም ማለት ነው። እዛ እንደዚህ እያደረጋችሁ ፊታችሁንና አንገታችሁን አንድ አይነት አድርጋችሁ ቆንጆና የተዋበ ማድረግ ትችላላችሁ ማለት ነው ጓደኞቼ። ከዛ እንደዚህ አድርጋችሁ ተቀብታችሁ ቢያንስ ከቻላችሁ ለ30 ደቂቃ፣ ካልቻላችሁ ሰዓት ከሌላችሁ ደግሞ ለ20 ደቂቃ ቆይታችሁ ከ20 ደቂቃ በኋላ መታጠብ ነው። ታጥባችሁ ስትጨርሱ ያው ቤት ውስጥ የምትጠቀሙትን የራሳችሁን ክሬም ወይም ሎሽን ነገር መጠቀም ነው ማለት ነው። ዛሬ እንግዲህ ይህንን ይመስላል ይዤላችሁ የመጣሁት ቪዲዮ ማለት ነው። እንደምትወዱት እንደምትጠቀሙበት ባለሙሉ ተስፋ ነኝ። ምክንያቱም እኔ ሞክሬው ተጠቅሜበት ለውጥ ሳይበት ነው ለእናንተ ይዤላችሁ የምመጣው። እንዲሁም ደግሞ ምንም አይነት ጉዳት የሌለውን፣ ኬሚካል ነገር የሌለውን፣ ለፊታችን፣ ለሰውነታችን፣ ለቆዳችን ምንም አይነት ጉዳት የማያመጣውን ነው ይዤላችሁ የምመጣው ማለት ነው ጓደኞቼ። ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። Subscribe፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮዎችን share የምታደርጉ ልጆች ደግሞ በጣም አመሰግናለሁ ከልቤ ማለት ነው። አሁንም ቪዲዮዎቼን share እንድታደርጉልኝ በትህትና ጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። ይህንን ውህድ እንግዲህ በሳምንት ጊዜ ውስጥ ነው ለውጥ የምታዩበት። በቀን በቀን በመጠቀም በ7 ቀን ውስጥ አስገራሚ ለውጥ ነው የምታዩት። ተጠቀሙበት እላለሁ ጓደኞቼ። ወዳችኋለሁ። ፈጣሪ አምላክ ባላችሁበት ይጠብቃችሁ። መልካም ሳምንት።